ተንሥኡ ለጸሎት።
እንደ ሰማይ ከዋክብት የምታበሩ አባቶቼ፣ እናቶቼ፣ እህቶቼ፣ መንፈስ ቅዱስ የማይለያችሁ ሕፃናት በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደ ኃጢአታችን ሳያጠፋን በምሕረቱ በቸርነቱ በዚህ በቅድስናው ስፍራ እንድንሰባሰብ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። Galateeffadhaa Waaqayyoon። ንጽሕተ ንጹሐን ቅድስተ ቅዱሳን ምርኩዛችን አለኝታችን እመቤታችን ስሟ የተመሰገነና የተወደሰ ይሁን። አመስግኗት። ቅዱሳን መላእክት እግዚአብሔር ያከበራቸው በረከታቸው ረድኤታቸው ይደርብን። አመስግኑ። እግዚአብሔርን አመስግኑ፣ ለሱ መገዛት ቸል አትበሉ። Waaqayyoon galateeffadhaa, isaaf ajajamuu suuta hin jedhinaa። Macaafa Xoobiit boqonnaa 12 lakkoofsa 6፣ ለእግዚአብሔር መገዛትን ቸል አትበሉ። መጽሐፈ ጦቢት ምዕራፍ 12 ቁጥር 6። ዛሬ እንደ ቤተ ክርስቲያናችን አስተምህሮ በርከት ያለ በዓል ይከበራሉ። ከሰባት በላይ አበይት በዓላት አሉ። ዝም ብለን አይደለም የተሰባሰብነው። Bataskaanni keenya seera mataa ishee qabdi, ittiin bulmaata mataa ishee qabdi. Isarraatiin kan ka'e guyyaa har'aa ayyaanota torbaa oluti kabajama. Ayyaana gugurdaa torbaa olitu jira. Isaan keessaa akka eeyyama gooftaa muraasa isaanii ilaalla. ከፊሉን በጥቂት እንማማራለን። የሚያስተምር ማን ነው? Kan barsiisu eenyunni? የሚመክር ማን ነው? እግዚአብሔር አባታችን፣ እግዚአብሔር እረኛችን ሁላችንንም ይመክረን ይገስጸን ዘንድ ቅዱስ ፈቃዱ ይሁንልን። እግዚአብሔርን አመስግኑ፣ ለእርሱ መገዛት ቸል አትበሉ። ይህንን ኃይለ ቃል የተናገረው ዛሬ በዓሉን እንድናከብር በቤቱ እንድንሰባሰብ የረዳን የመላእክት አለቃ ቅዱስ ሩፋኤል የተናገረው ኃይለ ቃል ነው። እግዚአብሔርን አመስግኑ። Sagaleen dursa isinitti hime, mata dureen dursa isinitti hime kan dubbate eenyunni? Rufaa'eltu dubbate. Guyyaa har'aa walitti qabamuun keenya bataskaanni kun maqaa ergamaa Waaqayyoo maqaa Rufaa'eliitiin kan dhaabbate sila ta'ee Rufaa'eltu dubbate sagalee kana. Waaqayyoof bitamuun dhiisinaa jedhe. Kara seenaa isaatti እናገሉ። ወደ ታሪኩ ስንገባ መጽሐፈ ጦቢት ምዕራፍ 14 አለው። እናንተ ግቡና አንብቡ። ታሪኩ ሰፋ ያለ ነው። ከምዕራፍ 1 እስከ 14 አንብቡ። ምዕራፍ 14 ብቻ ነው ያለው። የቤት ስራ ሰጥቻችኋለሁ። Dubbisaa boqonnaa 1tii hanga 14 dubbisaa. Seenaa guyyaa har'aa, raajii guyyaa har'aa bal'inaan isinitti hima. Kitaaba qulqulluu kan hin dubbifne, kitaaba qulqulluu kan hin beekne Waaqayyo irraa gargar kan ba'edha. Waaqayyo irraa kan fagaatedha. ቅዱሳት መጻሕፍትን የማያውቁ በአዘቅት ውስጥ እንዳሉ ነው ይላል መጽሐፈ መነኮሳት ላይ። ቅዱሳት መጻሕፍትን የማያውቁ ብዙዎች ቅዱሳት መጻሕፍትን ስለማያውቁ ብዙ ገድላት ስላሌላቸው ቅዱሳን መላእክትን የሚቃወሙ፣ ቅዱሳን አባቶችን የሚቃወሙ፣ ሰማዕታትን የሚቃወሙ ብዙዎች አሉ። እኛ ግን እናከብራቸዋለን። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑ። Hin galateeffanna nuti kabaja isaanii kennina. Abbootiin keenya akka nu barsiisanitti, kitaabni qulqulluu akka nu barsiisetti kabaja bal'aa kenninaaf. Waaqayyo galateeffamu. Galateeffadhaa Waaqayyo. አዎ ጦቢት እጅግ መልካም የሆነ ሰው፣ ሩሩ የሆነ ሰው እስራኤላዊ ነው። እስራኤላውያን በጦርነት ምክንያት ሀገራቸውን ለቀው በስደት ነበሩ። በወቅቱ ከነበሩት መሳፍንቶች፣ በወቅቱ ከነበሩት ገዢዎች እየተሰወረ የእስራኤላውያንን ልጆች አስክሬን በጦርነቱ መካከል የሚገደሉትን እየለቀመ በስውር ይቀብር ነበረ። ደግ ሰው ነበረ። ማን?
ጦቢት።
ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር በረድኤት ይሁን። Waaqayyoon hunda faana haa ta'u. Eenyuun isiniin jedhe? ጦቢት ተሰውሮ ብዙዎቻቸውን አስክሬናቸውን ይቀብር ነበረ። በኦሪቱ ዘመን የሰውን ስጋ አስክሬን የሚነካ ሰው እስከ ማታ እርኩስ ነበር ይላል። እስከ ማታ ድረስ እርኩስ ነበረ። ዛሬ ግን እናታችን ቅድስት ድንግል ማርያም ልጇን ካስገኘችልን በኋላ፣ ወደ ሐዲስ ኪዳን ከገባን በኋላ የሰው ልጅ አስክሬን ቅዱስ ነው። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑ። ቅዱስ ነው። እንደውም ስርዓተ ቤተ ክርስቲያን ላይ ሰዎች ሲሞቱ፣ በተለይ ኦርቶዶክሶች ክርስቲያኖች ሲሞቱ ገንዘህ ስመህ ሽቶ ቀብተህ ይላል። ድሮ ግን ሬሳ የነካ ሰው እርኩስ ነበረ። 24 ሰዓት ሙሉ፣ አዎ፣ ወደ ቅድስና ስፍራ አይሄድም ነበረ። ከእግዚአብሔር ጋር አይገናኝም ነበር። 24 ሰዓት እስከሚሞላ ድረስ ይሰወር ነበረ። Ni dhokata ture. Garuu inni otoo hin sodaatin, mootota bara sana jiran otoo hin sodaatin, በወቅቱ የነበሩ ወታደሮችን ሳይፈራ በስውር ይቀብር ነበረ። ከዕለታት አንድ ቀን፣ አዎ፣ ለመቅበር ሲጠባበቅ ደጅ ተኝቶ ሳለ፣ ዓይኑን ገልጦ ሳለ፣ በእስራኤላውያን ልማድ የዳዊት ልጅ ሶሎሞን ሲተኛ ዓይኑን ይገልጣል፣ ሲያይ ይጨፍናል። ታሪኩ ሰፊ ነው። ስለ ንግሥት ሳባ ብናነሳ ወደ ኢየሩሳሌም ሄዳ ጥበቡን ለመመልከት የሄደች እንዴት እንደተሸወደች ታሪክ በስፋት በስፋት ይናገራል። ዓይኑን ገልጦ ተኝቶ ነበረ። ዓይኑን በገለጠ ሰዓት ወፍ ዓይኑ ላይ አራችበት ይላል። በዚህም ጊዜ ዓይኑ ብልዝ ሆነ ይላል። ታመመ ይላል። ብዙ መድኃኒት ጋር ሄደ፣ ብዙ ፈዋሾች ጋር ሄደ። ባለመድኃኒት ጋር ቢሄድም መዳን አልቻለም። እግዚአብሔር ከኛ ጋር ከሆነ መላእክቱን ይልክልናል። ክብርና ምስጋና ለእርሱ ይሁን። ለእግዚአብሔር የሚገዙ abboommii isaa kan eegan, kan ajajamaniif, mana isaatii kan hin banne, gaabbii kan galan, Waaqayyoon ergamaa isaanii ergaaf maqaan isaa ulfaatu galateeffadhaa Waaqayyo. ይልካል እግዚአብሔር። ዛሬም ለሚታመኑ ይልካል። ትላንት ለአባቶቻችን ይልክ የነበረው ይልካል ዛሬም። ግን ምን ዋጋ አለው? አሁን እኛ ነጭ ለብሰናል፣ ክርስቲያኖች እንመስላለን፣ ውስጣችን ግን አድፏል። እግዚአብሔር አዎ ንጹሕ ያደርገን እንጂ ቆሽሸናል እኮ፣ በዘረኝነቱ በመከፋፈሉ ተከፋፍለናል። አንድ ያደርገን እግዚአብሔር። Waaqayyo tokko nu haa godhu። አዎ ዓይኑ ቢታመምም፣ አዎ ገንዘቡ ቢያልቅም መንገደኛውን ሁሉ ያበላ ነበረ፣ ያጠጣ ነበረ፣ ለተራቡት ይሰጥ ነበረ፣ ለታረዙት ይሰጥ ነበረ። ለዚህም ነው ይህንን ለማውሳት ዛሬ አዎ ዕለተ ምጽአቱን የምናስብበት፣ ጌታችን አምላካችን መድህን ክርስቶስ የሚመጣበት፣ ቅዱሳን መላእክት አዎ ተከትለውት፣ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ተከትለው፣ ሐዋርያት ተከትለው የሚመጡበት ዕለተ ምጽአት የምንዘክርበት። ለዚህም ነው ቅድም በቅዳሴው ላይ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ነው የተነበበው። ጌታችን መድህን ክርስቶስ ከሚጠይቀን መካከል ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አላስፈታችሁኝም፣ እንግዳ ሁኜ አልተቀበላችሁኝም። አዎ እንግዳ መቀበል መልካም ነው። የታረዘውን ማልበስ መልካም ነው። የታሰረውን ማስፈታት መልካም ነው። የእግዚአብሔር ቤተሰቦች፣ ይሄ ጥያቄ እንጠየቃለን። የታመመን መጠየቅ ገንዘብ ያስፈልጋል እንዴ? አያስፈልግም።
ድሃውንም ሀብታሙንም ያማከለ ስራ ነው ጌታ የሰራው። ምናልባት የታሰረውን ለማስፈታት ምን ያስፈልጋል? ዋስ ሊያስፈልግ ይችላል። ዋስ ደግሞ የሚሆኑት ገንዘብ ያላቸው፣ በርከት ያለ ገንዘብ ያላቸው ሊሆን ይችላል። ግን የተጠየቅነው ጥያቄ ቀለል ያለ ነው። እኛ ግን መኖር አንችልም። የእግዚአብሔር ቤተሰቦች መፈጸም አንችልም። እሱ ግን ለእግዚአብሔር ስለታመነ ፈጸመ ይላል። ጦቢት ፈጸመ። መጨረሻ ላይ ግን ደኸየ ይላል። ገንዘቡ አለቀ። ነገር ግን ሩቅ ገንዘብ አስቀምጦ ስለነበር፣ ብዙ ወቄት ወርቅ አስቀምጦ ስለነበረ ልጁን ምን አለ? ጦቢያን ይባላል ልጁ። አባቱ ጦቢት፣ ልጁ ጦቢያን ይባላል። አንድ ልጅ ነው ያለው። ጦቢያንን ጠራውና እኔ ሩቅ ቦታ ልክሃለሁ፣ ገንዘብ አለኝ፣ ወርቅ አለኝ፣ ሄደህ ታመጣለህ አለው። ነገር ግን ብቻህን አልክህም፣ ወጣ በልና ሰዎች ፈልገህ ና አለው። ውጣና ሰው ፈልገህ አምጣ አለው። ወጣ ሲል ማንን አገኘ? አዎ፣ በአምሳለ ብእሲ፣ በሰው አምሳል ገናናው መልአክ ሶስተኛ ደረጃ ላይ ያለው ቅዱስ ሩፋኤል በሰው አምሳል ተገለጠለት ይላል። ክብርና ምስጋና ለእርሱ ይሁን። አመስግኑት። በሰው አምሳል ተገለጠለት። እሱንም ይዞ ወደ ውስጥ አስገባ ይላል። ቅዱሳን መላእክት በተለያዩ አቅጣጫ ይገለጣሉ። ለዚህም ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 2 ላይ እግዚአብሔር አው መላእክትን ይልካል፣ አንዳንዶች ሳያውቁ ቅዱሳን መላእክትን በቤታቸው አስተናገዱ አለ። ክብርና ምስጋና ለእርሱ ይሁን። ሳያውቁ አለ ቅዱሳን መላእክትን አስተናገዱ በቤታቸው አለ። ቅዱስ ሩፋኤልም በሰው አምሳል ተገለጠለት ለጦቢያ። እሱን ይዞ ገባ። አባትየው ጦቢት አገኘህን? አንድ ነገር ልጠይቅህ አለው። ከየት ወገን ነህ? ስምህ ማን ይባላል? ስሜ አዛርያስ ይባላል። የአናንያ ቤተሰብ ነኝ አለ። አናንያ ታዋቂ ሰው ስለነበረ፣ ከእስራኤላውያን ወገን ስለነበረ፣ የሙሴን ሕግ የሚጠብቅ ስለነበረ፣ ታዋቂ ሰው ስለነበረ የአናንያ ልጅ የአናንያ ዘመድ አዛርያስ እባላለሁ አለ ቅዱስ ሩፋኤል። በዚህም ጊዜ አደራህን ከልጄ ጋር ሂድ፣ የምትፈልገውን እንሰጥሃለን፣ አንዳንድ ወቄት ወርቅ እናስብልሃለን አሉት። ተግባቡና አባትየው ላካቸው ይላል። ላካቸው። ሁለቱም ተያይዘው ጉዞ ጀመሩ። ማንና ማን? ማንና ማን? ሩፋኤል ወይም አዛርያስና ጦቢያን ጉዞ ጀመሩ። አባትየው ወደ ላካቸው ስፍራ ጉዞ ጀመሩ። ሲሄዱ ሲሄዱ አው ወንዝ ደረሱ ይላል። ትልቅ ባህር ወንዝ ደረሱ። ኤፍራጤስ ወንዝ ደረሱ። ሲደርሱ ሰውነታቸውን ሲታጠቡ አሳ ዘለለና ማን ላይ ወጣ? ማን ላይ ወጣ? ጦቢያን ላይ ወጣ። ያዛለው ሩፋኤል ያዛለው፣ አትፍራ ያዛለው። ካስያዘው በኋላ ኃይል ቅዱሳን መላእክት ሲገለጡ ይላል ራእየ ዮሐንስ ላይ ምድር ትረዳለች፣ ትርዳለች፣ ምድር ትንቀጠቀጣለች ይላል። ክብርና ምስጋና ለእርሱ ይሁን። ቅዱሳን መላእክት ሲገለጡ አው ያዛለው፣ ያዘ። ከያዘ በኋላ አረዱ። ልቡን ሐሞቱን ያዝ። ልቡን ሐሞቱን ያዝ። ይሄ መድኃኒት ነው። ጋኔን የተጠጋበት ሰው፣ ሐሞቱ ዓይኑ ለበለዘ ሰው፣ ዓይኑ ለጠፋው ሰው መድኃኒት ነው አለው። አሳውን ጠብሰው መንገድ ቀጠሉ። በስተመጨረሻ ራጉኤል የሚባል ቤት ገቡ ይላል። ራጉኤል የሚባል ቤት መንገድ ላይ ግን አዛርያስ ወይም መልአኩ ቅዱስ ሩፋኤል እኛ የምንሄድበት ስፍራ ራጉኤል የሚባል አንዲት ሴት ልጅ አለው። ስሟ ሳራ ትባላለች። መልከ መልካም ነች፣ ቆንጆ ነች። ላንተ ሚስት ትሆንሃለች አለው። አረ የለም፣ የእሷን ታሪክ እኮ ሰምቻለሁ። ሰባት ባሎች አግብታ ነበረ። ባሎቿ እኮ ሞተውባታል። እኔም ልሞት እችላለሁ። ለአባቴ ለእናቴ አንድ ነኝ አለ። አንድ ነኝ። ተው፣ ወንዙ አጠገብ ያልኩህን አትርሳ። የያዝከው ምንድን ነው? መድኃኒት ነው። አዎ፣ የያዝከው መድኃኒት ነው። ወደ ጫጉላ ቤት ስትገባ ከደቃቅ ዕጣንና ልቡን አንድ በማድረግ ታጨስባታለህ። በላይዋ ላይ ያደረው አጋንንት ይለቃታል፣ አትፍራ አለው። ክብርና ምስጋና ለእርሱ ይሁን። አመስግኑ። ለዚህም ነው ባለመድኃኒቱ የሚሉ አባቶቻችን። ቅዱስ ሩፋኤል ባለመድኃኒት ነው። ባለመድኃኒት ብቻ ሳይሆን እናቶቻችን ሲጨነቁ ፈታሔ ማኅፀን። አዎ፣ haadholiin keenya ciniinsuun gaafa isaan qabe guyyaa har'aa roobni guyyaa har'aa rooba biraa otoo hin ta'in tsabala maqaa isaatiin bu'uudha. Waaqayyoon galateeffadha. Tsabala maqaa isaatiin bu'uudha. Tsabala kana walitti qabuudhaan haadholiin keenya hin dahu yoo jedhan isa gaafa qammasan ciniinsuun innum sana isaan gadhiisa. ወዲያው ነው የሚለቃቸው። ምኑ ምጡ። ፈታሔ ማኅፀን ያሉት ለዚህ ነው። ማኅፀንን የሚፈታ ነው ቅዱስ ሩፋኤል። ገቡ። ከገቡ በኋላ ልቡ ደነገጠ። ማን? ጦቢያ። ልቡ ደነገጠ ሲያያት፣ እውነትም ታምራለች። አዎ፣ በእውነት ትዳር የተቸገራችሁ፣ በትዳራችሁ መካከል ችግር ያለ ንገሩት ለሩፋኤል፣ ፈጥኖ ይመጣል። ክብርና ምስጋና ለእርሱ ይሁን። አመስግኑ፣ ንገሩ። ሩፋኤል ገናናው መልአክ ከሰባቱ ሊቃነ መላእክት መካከል በሦስተኛ ደረጃ ያለው ቅዱስ ሩፋኤል ፈጥኖ ይደርሳል። የእግዚአብሔር ቤተሰቦች hatattamaan kadhannaa keenya ni dhaga'a. Kanaaf gaafa ishee argu lapheensaa maal ta'e? Ishee kajeele. ቆንጆ ስለነበረች። አዎ፣ ምን አለው? አዛርያስ ሆይ፣ መንገድ የነገርከኝን ነገር አደራ አለው። ራጉኤልም አወቀ ይላል። አባቷ ራጉኤል ተረዳ። እንዲሁ የሚረዱ አሉ አንዳንድ አባቶች። ካልተሰጠችኝ ምግብ አንበላም አሉ። ሰጥተንሃል አሉት። ምግብም በሉ። እሷ ላይ አስማንዲዮስ የሚባል አጋንንት አድሮባት ነበረ። ወደ እሷ ሲገቡ፣ ተድራ ወደ እሷ ሲገቡ ባሎቿ ይሞቱባት ነበረ። ስንት ባል ሞተባት? ሰባት ባል ሞተባት። እግዚአብሔር ከዚህ ይሰውረን። ሰባት ባል ከባድ ነው አይደለም? ሰባት ባል፣ ሁለት ባል፣ አንድ ባል ሲሞት እኮ እቺ ገፊ ይባል የለ? አዎ፣ ጎረቤት ብዙ ስም ይሰጣል እኮ፣ ብዙ ስም ይሰጣል ጠላት። ግን እሷ ወደ እግዚአብሔር ታለቅስ ነበረ። የእሷን ጸሎት እግዚአብሔር ሰማ። የአባቷን የራጉኤልን ጸሎት ሰማ። የጦቢትን ጸሎት እግዚአብሔር ሰማ። ይሰማል እግዚአብሔር። በትዕግስት ሆነን ከጠበቅን ይሰማል እግዚአብሔር። ትዕግስት ስላጣን እኮ ነው የእግዚአብሔር ቤተሰቦች። ብዙዎቻችን እንጠይቃለን፣ ምላሽ አላገኘንም። አይደለም? ለምን ይመስላችኋል? አዎ፣ አንድ ንስሐ ስላልገባን፣ እውነተኞች ስላልሆን፣ ውሸታሞች እኮ ነን እኮ። ስልክ እንኳን ይዘን ስንት ጊዜ እንዋሻለን። የእግዚአብሔር ቤተሰቦች፣ እዚህ ቆመን አዲስ አበባ ነው ያለው፣ ሆለታ ሆነን አምቦ ነው ያለው፣ ውሸታሞች እኮ ነን በእውነት። አሁን ስንቆም በፊቱ እኔም እናንተም እውነተኞች እንመስላለን። እሱ እውነተኞች ያድርገን፣ እግዚአብሔር እውነተኞች ያድርገን። ለእውነት እንድንኖር እሱ ይርዳን። አዎ፣ ተሰጠችው። ጦቢያን ተያይዘው ጫጉላ ቤት ለብቻ ተሰጣቸው፣ ገቡ። ራጉኤል አባቷ ግን ከዚህ በፊት ሰባት ሰዎች ስለቀበረ ጉድጓድ መቆፈር ጀመረ። ጠላት ጉድጓድ ይቆፍርልሃል፣ እግዚአብሔር ግን መንገዱን ይከፍታል። ክብርና ምስጋና ለእርሱ ይሁን። አመስግኑት። አዎ፣ ጉድጓድ መቆፈር ጀመረ አባትየው። ምክንያቱም ሰው መቅበር ብቻ ስለነበረ ሰባት ሰዎች ተቀብረዋል። ይሄም ይቀበራል፣ እንቀብረዋለን፣ እሷ ዘንድ ሲደርስ ይሞታል ብለው ጉድጓድ አዘጋጅተው ነበረ። ጦቢያን ግን ከገባ በኋላ ጸሎት አደረገ። የእስራኤል አምላክ እርዳኝ፣ ወንድ ብቻውን ይሆን ዘንድ ያልፈቀድክ፣ ለአዳም ሔዋንን የሰጠሃት፣ ለአብርሃም ሳራን የሰጠሃት፣ ለይስሐቅ ርብቃን የሰጠሃት አምላክ ሆይ እኔንም እርዳኝ አለ። ሁለቱም አንድ ላይ ጸሎት ጸለዩ። ከጸለዩ በኋላ መልአኩ ሩፋኤል የነገረውን ያን ልቡንና አው ቆቀር ወይም ደቃቅ ዕጣን አንድ ላይ ጨምሮ አጨሰባት ይላል። እስከ ግብፅ ድረስ በላዩ ላይ የነበረው አጋንንት በኖ ጠፋ ይላል። ክብርና ምስጋና ለእርሱ። በላዩ ላይ የነበረው እርኩስ መንፈስ፣ ባሎቿን ይገል የነበረው እርኩስ መንፈስ ከላዩ ላይ ራቀ ይላል። Isheerraa sokke jedha maqaan isaa galateeffamu. Galateeffadhaa Waaqayyoon. Isheerraa sokke. አዎ ራጉኤል ባለቤቱን አድናን ትባላለች። እስኪ ባክሽ ሂጂና እይ ሞተው እንደሆነ ላኪ ሰው አላት። ሰራተኛ ስትላክ እነሱ ይነጋገራሉ። ማን ከነሱ ጋር ስላለ ነው? ሩፋኤል ከነሱ ጋር ስላለ አመስግኑት። ሩፋኤል ከሱ ጋር ስለነበረ እነሱ ይነጋገሩ ነበር። አረ የለም በሕይወት አለ፣ እየተጨዋወቱ ነው፣ እየተነጋገሩ ነው። አዎ እግዚአብሔር ልመናችንን ሰምቷል፣ ጸሎታችንን ሰምቷል አሉ። ደስ አላቸው። ጉድጓዱን ደፈነው ይላል። ተቆፍሮለት የነበረው ጉድጓድ boolli isaa qophaa'ee ture suni biyyootti uffise abbaanii jedha Waaqayyo maqaan isaa galateeffamu. Galateeffadhaa Waaqayyo. Boollatti uwwise. Edda boollatti biyyoo uwwisee booda, edda achi keessaa ba'anii booda gammachuu irraatii kan ka'e guyyaa 14, 14 ቀን ሙሉ አዎ በደስታ በፌሽታ አሳለፉ ይላል። ክብርና ምስጋና ለእርሱ ይሁን። ከ14 ቀን በኋላ እናትየው አድናን ትጨነቃለች። ጦቢትም ተይ አታልቅሽ፣ አትዘኝ፣ እነሆ ይመጣል የምናመልከው መልአክ በፊቱ ይቀድማል አለ። ቅዱስ ሩፋኤል ፊታችን ይቅደምልን። አሜን በሉ። ቅዱስ ሩፋኤል በችግራችን መካከል ይገኝልን። አዎ በጭንቀታችን መካከል ይገኝልን። አዎ አባትየው ያለው አልቀረም። እናት ልቧ ሩሩ ስለነበረ ታለቅስ ነበር፣ ትወጣ ትገባ ነበር። ከ14 ቀን በኋላ ከሄዱበት ሳራን ይዞ በሰላም በፍቅር ተመለሰ ወደ ቤት ይላል። አዛሪያስም አብሮ ስለነበር ያ የነገረውን ሐሞቱን አይነ ስውር የሆነውን አባትየውን ደግ የሆነውን አባትየውን ሲቀባው አይኖቹ ቦግ አሉለት ይላል። ክብርና ምስጋና ለእርሱ ይሁን። ቦግ አሉለት ይላል። ዛሬ በ158 ዓመቱ ያረፈበት ዕለት ነው። ክብርና ምስጋና ለእርሱ ይሁን። አዎ በ58 ዓመቱ አይኖቹ ጠፍተው ነበረ። አይኖቹ በርቶለት ረጅም ዕድሜ ኖሮ አረፈ ይላል። ልጁ ጦቢያንም አው በ127 ዓመት ዕድሜ ጠግበው አረፉ ይላል። በረከታቸው ረድኤታቸው ይደርብን። አመስግኑ እግዚአብሔርን። ሌላው ዛሬ ቅዱስ ሩፋኤል በባህር መካከል ያለች ቤተ ክርስቲያን ስትናወጥ፣ አዎ በኃይሉ ጸጥ ያደረገበት ዕለት ነው። ክብርና ምስጋና ለእርሱ ይሁን። አመስግኑ። ጸጥ ያደረገበት እንዳትናወጥ ቤተ ክርስቲያኑ እንዳትንቀሳቀስ ያደረገበት ነው። እመቤታችንን የሚወዳት አፄ ዘርዓ ያዕቆብ ዛሬ ያረፈበት ዕለት ነው። የእግዚአብሔር ቤተሰቦች ብዙ አባቶች አሉ። ብዙ የምንኮራባቸው አባቶች አሉ። ለዚህም ነው ሩፋኤል ለእግዚአብሔር መገዛትን እምቢ አትበሉ አለ። አሁን እኛ ለእግዚአብሔር እየተገዛን ነው። ለእግዚአብሔር አልተገዛን እንደሆነ በ2014 አሁን አዲስ ዓመት እየመጣልን ነው። አዲስ ዓመት አው ከነ አሮጌው ከነ እድፋችን መሻገር የለብንም። ንስሐ ያልገባን ንስሐ እንግባ። ስጋ አምላክ ካልተቀበልን ስጋውን ደሙን እንብላ እንጠጣ። Warri dhiigaa foon isaatti hin dhiyaanne abbootiin, haadholiin, daa'imman, dargaggoon, shamarran otoo hin jedhiin hundaaf dhiiga isaa kan dhangalaase cubburraa deebinee gaabbii gallee abboommii isaa eegnee fooniif dhiiga Waaqayyootti dhiyaachuu qabna. Ijoollee Waaqayyoo, bara 2014 cubbuudhaan dabarsinee yoo ta'e, bara 2015 gaabbii gallee balleessa keenya lubootatti himannee mana Waaqayyootti dhiyaachuu qabna. Guyyaan amma hin jiru የለም፣ አሁን አጭር ነው።
ያለን ጊዜ የእግዚአብሔር ቤተሰቦች መቼ እንደሚመጣ አናቅም። እግዚአብሔር ወይም ሞት መቼ እንደሚመጣ አናቅም። ለዚህም ነው የማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ተዘጋጅታችሁ ኑሩ አለ። በምን? በንስሐ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁኝ። Qophaa'aa eegaa. Duuti yoom akka dhufe beektu ijoollee? Ijoollee Waaqayyoo haasaa yoom akka duutan hin beektu? ታውቃላችሁ? Hin beeknu. Qorichi isaa maa inni? Qophaa'uudha. Barri haaraa dhufee jira. Bara haaraa kana keessa gaabbii gallee qophaa'utu nurra jira. Yoo kana hin taane miilli keenya qofti deddeebi'uun bu'aa hin qabu. Ayyaana waggaatti deddeebi'uun bu'aa hin qabu. በክብረ በዓል ጊዜ ብቻ፣ የክብረ በዓል ወይም የጥምቀት ጊዜ ወይም የዓመት በዓል ጊዜ ብቻ የምናከብር ሆነናል እኮ እኛ። ክርስትናነታችን በዓመት ሁለት ጊዜ አንድ ጊዜ ብቻ ሆኗል። አይደለም። የእግዚአብሔር ቤተሰቦች፣ ጠንክረን በእምነታችን ልንቆም ያስፈልጋል። ጠዋትና ማታ በቤቱ እንገስግስ፣ ቃሉን እንስማ፣ ወንጌልን እንማር፣ ሕይወታችንን እንመርምር። አባቶቻችን ለእግዚአብሔር አዎ ተገዝተው ራሳቸውን አዋርደው ራሳቸውን ዝቅ አድርገው ክብር ላይ ክብር ተጨመረላቸው። ክብርና ምስጋና ለእርሱ ይሁን፣ አመስግኑት። ስለዚህ ልንበረታ ይገባል። የሰማነውን ቃል በእዝነ ልቦናችን ይሳልብን። ሰሚዎች ብቻ ሳንሆን አስተዋዮች ያድርገን። ንስሐ ያልገባን ንስሐ ገብተን ክቡር ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን።